ሰላም ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እናንተ ጋርም ሰላም እንደሆነ አልጠራጠርም ማለት ነው። ዛሬ ይዤላችሁ የመጣው ነገር አለ። አረቦቹ በጣም የሚወዱልኝ፣ በጣም በጣም ማለት ነው፣ በጣም የሚወዱልኝ ሰላጣ አለና እስኪ እሱን ለእናንተ share ባደርግ መልካምነት አይደል ብዬ አስቤ ወደ እናንተ ይዤው መጥቻለሁ ማለት ነው። ብዙ አይነት ሰላጣ ሰራለሁ፣ ግን ይህን ሰላጣዬን በጣም ነው የሚወዱልኝ። እስኪ ለእናንተም ላጋራችሁ ብዬ ነው። ከወደዳችሁ ደግሞ አስተያየታችሁን comment ኣችሁን ጻፉልኝ፣ አበረታቶኝ። ያው ትልቅ ደረጃ ደርሼ እናንተም ለማየት እኔም ለማመስገን ያብቃኝ ማለት ነው። ሰላጣ አሰራሩ እንደዚህ ነው የማደርገው እኔ። ማንኛውንም ጎመንም ከሆነ፣ ከስም ከሆነ፣ ጅርጅር የሚሉትም ከሆነ፣ ያው ጎመን ነው ጅርጅር የሚሉት፣ ከስም ከሆነ ይሄም ያው ነው እና እኔ በጣም አልቆርጠውም። ይሄኛውን ሰላጣዬን ስሰራ እንደዚህ ነው፣ በቃ ብዬ ጎረድ ጎረድ ነው የማደርገው። በጣም ነው የሚወዱልኝ ከሰላጣዬ ሁሉ። በቃ እንግዳም ሲመጣ እሱን ስሪ ነው የሚሉኝ እና እንደዚህ ነው የማደርገው። ከዛ እንደዚህ አደርገዋለሁ ሰሀኔ ላይ። ሰሀን አዘጋጅቻለሁ። ታጥቡታላችሁ። ያው እኔ ስላጠብኩት ስላዘጋጀሁት ነው። አጥቤው አዘጋጅቼው ወንፊት ላይ አድርጌው ነው ይኸው የማሳያችሁ ማለት ነው። በጣም አሪፍ ነው። ብዙ አይነት ከተለያየ ሰላጣ ይሰራል። ግን ያው እዚህ ቤት ደግሞ ይሄን ሰላጣ ነው የሚወዱልኝ ማለት ነው። ሁሌ እሱን ስሪ እሱን ስሪ ይላሉና እስኪ እናንተ እስከወደዳችሁት ደግሞ ለአንዳንድ ጓደኞቼ ያወቁትን ማሳወቅ መልካምነት ነው ብዬ መጥቻለሁና ያው ከእናንተ የተሻለ ነገር ላይኖረኝ እናንተም ከኔ የተሻለ ነገር ሊኖራችሁ ይችላልና እንደዚህ እያወጣን ብንረዳዳ እላለሁ። ይህን አድርጌዋለሁ። ያው እንግዲህ እንደ ሰዎቹ ብዛት ነው። ዛሬ ሐሙስ ስለሆነ እና ያው ከወደዳችሁ አበረታቱኝ እላለሁ። ያው ከሱን አድርጌያለሁ። እዚህ ጋር ዶሮ አለኝ። ይሄ ሰደር ይሉታል አረቦቹ። እሱን ወስዳችሁ ትንሽዬ ፍልፍልና ፍልፍል አስቦትና የሚሉት ሹምን ምን ነበር በኢትዮጵያ ጥቁር ፍልፍል ነው። ኧረ ይቅርታ ማርያምን ጠፋብኝ። ቆንዶ በርበሬ፣ ቆንዶ በርበሬና ጨው አድርጌ ነው የጠበስኩት። ሌላ ምንም ነገር አላረኩበትም። ምክንያቱም ሰላጣ ላይ ስለማደርገው ብዙም አይነት ቅመም አይገባበትም ማለት ነው። ጨውና ቆንዶ በርበሬ ያው እንደዚህ እያማረ ነው ብታዩት በጣም ነው የሚያምረው። እርግጠኛ ነኝ እንደምትወዱት። ከዛ ጅብን አለኝ ማለት ነው። ይሄ ጅብኑ እንደዚህ አይደለም፣ ይሄኛው የትም ቦታ አለ። ማንኛውንም ጅብን ይሄኛው ጅብን ነው፣ የሆነ ደረቅ ያለ ብዙ አይነት ጅብን አለ። እርግጥ ይሄኛው ጅብን ነው፣ ግን እኔ ዲዛይን አውጥቼለት ነው፣ በዚህ ፈቅፍቄው ነው ማለት ነው። በዚህ እንደዚህ አድርጌ ዲዛይን አውጥቼለት ነው። ይሄኛው ከጨረሳችሁ በኋላ እንዳይደርቅባችሁ ንፋስ እንደማያገኘው ታደርጉታላችሁ ማለት ነው። ይሄ ነው። ከዛ ያው ይሄ ነው እንደዚህ ይሆናል ማለት ነው። ያው እንግዲህ እንደምታዩት ቆንጆ ሰላጣ ሰርቻለሁ ማለት ነው። አንደኛ ያው ጊዜም አይወስድም፣ በቃ እንደዚህ ነው። እዚህ ጋር በነገራችን ላይ እንትን አለ። እኔ ብቻ ማስቀመጥ ስለፈለኩ ነው። አንደኛ ደግሞ ትኩስ ስለሆነ ላይ ላይ ማድረግ አልቻልኩም፣ ምክንያቱም ጅብኑ ሊቀልጥ ይችላል። አሁን ያወጣሁት ይሄ ኩብዝ ነው። ቂጣውን ቆራርጬው ነው ማለት ነው። ቆራርጬ ጠብሼው ነው። ከፈለጋችሁ እንደዚህ መጣል ትችላላችሁ፣ ለዲዛይን ከፈለጋችሁት። እኔ ግን አልፈለግኩትም፣ የብቻ ማቅረብ ነው የፈለግኩት። በሰሃን እንደፈለገ ሰው ይወስዳል፣ ያልፈለገ ሰው ደግሞ እንትን ይላል። ያው ለብሻለሁ፣ ቅር እንዳይላችሁ ሳነሰው ማለት ነው። ጓንት ለብሼ ነው የምሰራው። ጅብን ስለሆነ ይሄን አሁን ከዚህ ላይ ካስቀመጥኩበት ትኩሳት ስላለው ጅብኑ ይቀልጥብኛል ማለት ነው እስከማቀርበው ድረስ።
ስለዛ ይሄኛውን የብቻ በሳህን አድርጌ የብቻ አቀርበዋለሁ። ይሄኛውን ደግሞ ያው እንደዚህ መልኩ አቀርብላችኋለሁ ማለት ነው። ከወደዳችሁት አስተያየታችሁን ጻፉልኝ። እንግዲህ ያወቅኩትና ያሳወቅኳችሁ፣ ከወደዳችሁት ደግሞ ሰርታችሁ ለመዳሞቻችሁ አቅርቡ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። ያው እንግዲህ በነገራችን ላይ እኔ አረብ ሀገር ላይ ከምግብ ውጭ ስራ በጣም ነው የምጠላው። ጽዳት ያው የግድ ሆኖብኝ ነው። ደግሞ ባጸዳም አይጸዳልኝም። የሆነ በቃ አጸዳው ብዬ ራሱ አቅሜን ተጠቅሜ ባጸዳ ምስጋና የለውም ጽዳቴ ማለት ነው። ግን ምግብ ሳላስበው ዝም ብዬ እንደዚህ በችኮላ ሰዓት ሄዶብኝ ድብልቅልቅ አድርጌ ስሰራው ደግሞ ጣፍቶ ይወጣልኛል። ምግብ በቃ ሳያመሰግን የገባሁበት ቤት ሁሉ አመስግነውኝ ነው እና የምወጣው፣ በምግብ እገባለሁ ማለት ነው። የምሰራውን በምግብ ነው። በቃ ባላቀው ራሱ በግምት ብሰራ ምግቤ ያመሰግኑኛል። ደግሞ ያው የአረብ ሀገር ምግብ ብዙም አይከብድም። አንዳንድ ቦታ ላይ ነው እንጂ ሰላጣ ምናምን የተለያየ ነገር ይፈልጋሉ። አንዳንድ ቤት ደግሞ ዝም ብሎ አንድ አይነት የሚፈልጉ አሉ። ያ ነው ትንሽ ለውጥ የሚያመጣው። ልብስ ከመተኮስ ቁሞ ኩላሊታችን እርግጥ ያው ምግብን ቁመን ነው ቢሆንም እኔ ልብስ መተኮስ በጣም አልወድም። ስደት ከመጣሁ ጀምሬ ለ6 ዓመታት ልብስ ተኩሼ አላውቅም። ያው ጽዳትና ምግብ በመስራት ላይ ነው ያለሁት ማለት ነው። እግዚአብሔር ይመስገን ወዶና ፈቅዶ ይህን ሰዓት ስለሰጠን እናመሰግነዋለን። እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች ሰላማችሁ